በ Adobe Photoshop እንዴት የ YouTube thumbnail ን መስራት እንደምንችል እናያለን ማለት ነው። ስለዚህ YouTube thumbnail ኣችን እንግዲህ እንደምታዩት በዚህ መልኩ YouTube thumbnail ኣችንን እንከፍታለን ማለት ነው። Then YouTube thumbnail ኣችን ከከፈትን በኋላ እንግዲህ እንደምታዩት በዚህ መልኩ YouTube thumbnail ኣችን ከፈተ። Then እዚህ ላይ ፋይል የምትል በመግባት፣ ፋይል ላይ በመግባት new የምትለውን click እናደርጋለን ማለት ነው። Then እዚህ በመቀጠል እንግዲህ እንደምታዩት የ YouTube thumbnail ላይ preset details የሚል አለ። እዚህ thumbnail name መስጠት እፈልጋለሁ። ስለዚህ thumb ልበለው for example እኔ። ስለዚህ እዚህ ላይ በመግባት pixel፣ እዚህ ላይ እንግዲህ አማራጮች አሉን width የሚለው ላይ። ስለዚህ pixel፣ inch፣ ሴንቲሜትር፣ ሚሊሜትር፣ point፣ pixels የሚል አለ። ስለዚህ ከዚህ አማራጭ ውስጥ pixel የሚለውን እንመርጣለን። Then እዚህ ላይ እንግዲህ እንደምታዩት 12 በ80 ብለን width ኡን እናደርጋለን ማለት ነው። 12 በ80 ብለን width ኣችን እንተካለን። 12 በ80 width እናደርጋለን። Then height ኣችን እዚህ ላይ ስናስቀምጥ 7 በ20 የሚል አሁንም በዚሁ መልኩ እናስቀምጣለን። Then resolution የሚለውን pixel per inch እና pixel per centimeter የሚል አለ። እኛ pixel per inch የሚለውን select እናደርጋለን። Then resolution better የሚሆነው እንግዲህ 300 resolution ላይ ብናደርገው የተሻለ ይሆናል። Then color mode የሚል አለ። Color mode ኣችን ላይ ገብተን እንግዲህ የተለያዩ color ኦች አሉ። Bitmap፣ grayscale፣ RGB color፣ CMYK color፣ Lab color የሚል አለ። እኛ RGB color ን እንመርጥለታለን። Then እዚህ በመቀጠል 8 bit፣ በ bit የሚቀመጥ አለ፣ 16 bit፣ 6 bit፣ 8 bit፣ 32 bit የሚል አለ። 8 bit እናደርገዋለን። Then the background content, select the best background content for you, for example white፣ black background color፣ transparent፣ custom የሚል አለ። እኔ white ን ብትመርጡም የተሻለ ነው። Then እዚህ በመቀጠል create የምትለውን click እናደርጋለን። Create የምትለውን click በማድረግ በ white space background ይዞልን ይመጣል። Then እዚህ በመቀጠል እዚች ላይ እንግዲህ በኮምፒውተራችን ታችኛው part ላይ እንግዲህ እንደምታዩት እችን click ስታደርጓት እንደምታየው create new files or adjustment layer የምትለውን click እናደርጋታለን። Then እሷንን በመንካት የሚመጡልን አማራጮች ውስጥ gradient የሚለውን click እናደርጋለን። Then gradient የሚለውን click በማድረግ እዚህ ውስጥ እንግዲህ gradient ከሚለው ላይ ምን ይዞልን ይመጣል ማለት ነው። ብዙ አይነት የ color አይነቶችን ይዞልን ይመጣል። እኛ በምንፈልገው የ color አይነት እንመርጣለን ማለት ነው። ግን የራሴ ምርጫ እንግዲህ ላሳያችሁ፣ በራሴ የምጠቀምባቸው ከ YouTube thumbnail የምጠቀምባቸው ተነስቼ ነው ለእናንተ ማሳያችሁ። ለምሳሌ እኔ ይሄኛውን እንደ ምርጫ ያደረጉትና then ከዚህ ውስጥ እንግዲህ ይህንን ከመረጥኩ በኋላ ሌላ ብዙ color ኦች መጠቀም እፈልጋለሁ። ስለምሳሌ እዚህ ጫፍና ጫፍ ላይ ምን color እንዲሆንልኝ እፈልጋለሁ የሚለውን for example እኔ purple እንዲሆንልኝ እፈልጋለሁ። Then እዚች ላይ purple አይነት color እንዲሆን እዚች ላይ እና እዚች እነካዋለሁ ማለት ነው። Then okay የምትለውን እመርጣለሁ። አሁንም በዚህኛው ጫፍ ላይ እንደምታዩት እዚህኛው ጫፍ ላይ ምንድን አለ ማለት ነው። Color ኤ ምን የሚል አለ። እዚችኛው click ሳደርጋት የሚሰጠኝ አማራጭ አለ። Then አሁን በድጋሜ click አድርጋለሁ። የምፈልገውን color ዳርና ዳር ላይ purple ይችን አይነት color እንድትሆንልኝ እፈልጋለሁ። Then okay እላለሁ። Then between እዚህ መሀከል ላይ click በማድረግ double click ስናደርግ ሌላ color የሚያመጡ አሉ። ስለዚህ እዚህ ላይ በመግባት እኔ የምፈልገው ሌላ color አይነት መሀል ላይ እንዲገባልኝ እፈልጋለሁ። For example እዚህ ላይ እኔ እዚህ ላይ ሌላ አይነት color እንዲገባ ከፈለኩ እችኛውን አይነት color መርጥለታለሁ ማለት ነው። ስለዚህ ምርጫዬ የዚህን አይነት color ምርጫ አለኝ። Then እዚች ላይ በመግባት okay እለዋለሁ ማለት ነው። ስለዚህ እንግዲህ እንደምታዩት በዚህ መልኩ የ YouTube thumbnail ኤ ይህን ይመስላል ማለት ነው። Then መጨረሻ የ YouTube thumbnail ን ሰርቼ ካበቃ በኋላ okay የሚሉትን በማስተካከል እዚች ላይ በመግባት የተለያዩ layer ኦች እንግዲህ angle ኣችንን ወደምንፈልገው መልኩ rotate እያደረግን ቀለሙን ምን ማድረግ እንችላለን፣ በምንፈልገው መጠን adjust ማድረግ እንችላለን ማለት ነው። በምንፈልገው angle adjust ማድረግ እንችላለን። እኔ አሁን 147 በሚለው በዚህ ይቀመጥ ብዬ ካሰብኩ በዚህ ያስቀምጠዋለሁ። Unless እኛን እንደምንፈልገው መጠን angle ኡን እየቀያየርን ምን ማድረግ እንችላለን ማለት ነው፣ ማስተካከል እንችላለን። For example እኔ በዚህ መልኩ እንዲቀመጥልኝ ስለፈለኩ በዚህ ከተቀመጠ በኋላ okay የምትለውን click አደርጋለሁ ማለት ነው። Then እዚህ በመቀጠል እንግዲህ የሚቀረኝ ምንድነው የማደርገው? እዚህ YouTube thumbnail ላይ መግባት የሚያስፈልጋቸው ፎቶዎች ካሉ ምን ማድረግ አለብኝ? For example እኔ YouTube thumbnail ላይ መግባት የሚገባቸው ፎቶዎች አሉ። ስለዚህ እነሱን ፎቶዎች መጀመሪያ ምን አደርጋለሁ ማለት ነው፣ አስገባለሁ። For example እኔ እዚህ ውስጥ ማስገባት የምፈልጋቸው፣ YouTube thumbnail ውስጥ ማስገባት የምፈልጋቸው ፎቶዎች ቢኖሩ፣ for example እኔ ማስገባው ሎጎ ውስጥ እዚህ ራሴ ውስጥ ገብቼ የምፈልጋቸውን thumbnail ኦች እመርጣለሁ ማለት ነው። For example ይህንን ፎቶ እኔ የፈለኩና ይህን ፎቶ ምን አደርጋለሁ? Drag አድርጌ፣ drag በማድረግ ወደ YouTube thumbnail ኤ እጨምራለሁ ማለት ነው። በዚህ መልኩ YouTube thumbnail ላይ መግባት የሚገባውን ፎቶ አስገባለሁ ማለት ነው። ስለዚህ load እያደረገልን ይገኛል። ስለዚህ እንጠብቀው ፎቶአችን load አድርገው እስኪገባልን ድረስ። ስለዚህ እንግዲህ እንደዚህ በምታዩት መልኩ ፎቶአችን በዚህ መልኩ ገብቶልናል ማለት ነው። የምንፈልገው ፎቶ በዚህ መልኩ ከገባልን በኋላ then እንግዲህ እኛ የምንፈልገውን ፎቶ ወደምንፈልገው ቦታ አቅጣጫ ማንቀሳቀስና እንችላለን ማለት ነው። ስለዚህ ፎቶአችንን size ኡንም ማስተካከል እንችላለን። እኛ በምንፈልገው መልኩ size ኡን በመመጠን እኔ አሁን እንደዚህ እንዲቀመጥልኝ ነው የፈለኩ። ስለዚህ ይህን ካደረኩ በኋላ እዚች ላይ right የምትል ምልክት አለች። Right የምትለው ምልክት click አድርጋታለሁ ማለት ነው። Then right የምትል ምልክት click ካደረኩ በኋላ እንግዲህ ፎቶ በትክክለኛ adjust ሆኖ ተቀመጠልኝ ማለት ነው። Then ፎቶ እንደዚህ ሆኖ ከተቀመጠ በኋላ እንግዲህ ይህንን ፎቶ ምንድን ማድረግ አለብኝ? Rasterize ማድረግ መቻል አለብኝ። Rasterize ካላደረግኩት ስሰራ በትክክለኛ ላይሰራልኝ ስለሚችል rasterize አድርገውና then እዚህ በመቀጠል ይህንን ምን አድርጋለሁ ማለት ነው። Quick selection እዚች ላይ የምትላለችን quick selection tool ላይ በመግባት quick selection tool እገባለሁኝ። Then object selection፣ quick selection፣ magic wand tool የምትለዋለን። Then quick selection የምትለውን click በማድረግ እኔ ምን አደርጋለሁ ማለት ነው፣ background ኡን የማልፈልገውን እዚህ ውስጥ እንግዲህ ይሄ background ኡ ከ banner ኤ ጋር ወይም thumbnail ኤ ጋራ መመሳሰል ስላለበት እዚች ላይ ምን አደርጋለሁ ማለት ነው፣ YouTube thumbnail ኤን በዚህ መልኩ ፎቶውን ሳይነካ እንዲመርጥልኝ አድርገዋለሁ ማለት ነው። በዚህ መልኩ ከመረጥኩ በኋላ ከኮምፒውተር keyboard ኤ ላይ delete የምትለውን ስጫን ምን ያደርግልኛል ማለት ነው፣ YouTube thumbnail ኤ ጋር በትክክለኛ ይመሳሰልልኛል። Then እዚህ በመቀጠል አሁንም በዚች ላይ በመያዝ ምን አደርጋለሁ ማለት ነው፣ የምፈልጋቸውን ቦታዎች በተመሳሳይ ወደዚህ ምን አደርጋለሁ ማለት ነው፣ እችን background ኡን ሪሙቭ እንዲያደርግልኝ then ኮምፒውተር keyboard ላይ አሁንም delete የምትለውን በመጫን አስተካክላለሁ ማለት ነው። Then እዚህ በመቀጠል እዚች ላይ እንደምታዩት እየቀረችኝ ምናለች እቺ ያለች፣ then እችንን click select በማድረግ delete አደርጋለሁ ማለት ነው። Then finally ምን አደርጋለሁ ማለት ነው፣ right click በማድረግ deselect አደርጋለሁ ማለት ነው። Deselect አደርጋለሁኝ። Then እንደዚህ ሆኖ ከተቀመጠልኝ በኋላ ፎቶዬን move እንዲሆን፣ አሁን ፎቶውን በቀላሉ ማንቀሳቀስ አልችልም። ስለዚህ ይህንን move ለማድረግ እዚች ላይ እንግዲህ እንደምታዩት move tool ምትባላለች። Then እችን click በማድረግ ሁለት አማራጮች ነው፣ artboard tool and move tool ምትላለች። Move tool ምትለውን በመንካት እኔ ወደምፈልገው አቅጣጫ ይህንን ምን ማድረግ እችላለሁ? Thumbnail ኤን ወደምፈልገው አቅጣጫ ማንቀሳቀስ እችላለሁ ማለት ነው። ይህ thumbnail ፎቶዬን ወደምፈልገው አቅጣጫ እንደዚህ ማንቀሳቀስ እችላለሁ ማለት ነው። Then እዚህ በመቀጠል አሁን የሚቀረን እንዴት ጽሁፎችን መጻፍ እንችላለን። ጽሁፎችን ለመጻፍ እንግዲህ እዚህ ኮምፒውተራችን ላይ tool ምትላለች፣ T ምትል አለች። Then T ምትለውን click በማድረግ እዚህ ላይ horizontal እንደምታዩት አማራጮች አሉት። ምን የሚላሉት horizontal type tool እና vertical type mask tool፣ horizontal type mask tool የሚላሉ። እኛ horizontal type tool የምትለውን click በማድረግ የምንፈልጋቸው ቦታ ላይ መጥተን click እናደርጋለን ማለት ነው። For example እኔ እዚህ ላይ መጥቼ click አድርግና እንግዲህ የምፈልገውን ጽሁፍ በዚህ መልኩ ከመጣልኝ በኋላ እኔ የምጽፈውን ጽሁፍ እጽፋለሁ ማለት ነው። Then for example how to make YouTube how to make YouTube thumbnail YouTube thumbnails in Adobe Photoshop. In Photoshop ልበለው for example። Thumbnails in Photoshop በሚል እንደዚህ ከጻፉ በኋላ እንግዲህ ጽሁፌ እንደምታዩት ወደ ውስጥ የገባለ። ይህን ለማንቀሳቀስ እችን cursor move tool ኣችን በመንካት ጽሁፌን ወደምፈልገው ቦታ እንዲንቀሳቀስ ማድረግ እችላለሁ ማለት ነው። Move tool ኧን ቀጥታ click በማድረግ ይህንን የምፈልገውን ጽሁፍ ወደምፈልገው አቅጣጫ ምን ማድረግ እችላለሁ ማለት ነው፣ ማንቀሳቀስ እችላለሁ ማለት ነው። ወደምፈልገው አቅጣጫ ማንቀሳቀስ እችላለሁ። ስለዚህ እችኛዋን እናደርጋለን። እዚች ላይ move tool የምትለውን click እናደርጋለን። Click በማድረግ then move tool አለች። Move tool የምትለውን click በማድረግ እንግዲህ እኛ የምንፈልጋቸውን ጽሁፎች ወደምንፈልግበት ቦታና አቅጣጫ እንዲያደርገን በቀላሉ ማንቀሳቀስ እንችላለን ማለት ነው። ስለዚህ እንዲህ አድርገን ከጻፍነ በኋላ color ኦችን መስጠት ያስፈልገናል የተለያዩ ነገሮችን ለማድረግ። For example ይሄኛው አሁን ጽሁፉ ወደዛኛው ስለገባብን፣ ሁለተኛ ደግሞ እችኛዋን ጽሁፏን small ማድረግ ከፈለኩኝ ስለዚህ YouTube የሚለውን በዚህ መልኩ አስቀምጣለሁ። YouTube thumbnail የሚለውን አሁንም የግድ thumbnails የሚለውን በዚህ መልኩ in Adobe Photoshop የሚለውን በዚህ መልኩ አስቀምጣለሁ። How to make የሚለው አለ። How to make የሚለውን አሁንም እንደምታዩት ይኸኛውን ይሄኛውን capitalized ሁሉንም ላለማድረግ ይሄኛውን አሁን እኔ ቀይረዋለሁ። For example make የምትለውን በዚህ መልኩ እንዲህ ልጻፋትና ስለዚህ በዚህ መልኩ ካደረኩ በኋላ እኔ ጽሁፎችን ምን ማድረግ እችላለሁ ማለት ነው። For example እዚህ ላይ እኔ የምፈልገውን የጽሁፍ አይነት color ኡን መቀየር እችላለሁኝ። Color ኡን ከፈለኩ በምፈልገው አይነት ሁሎችንም አይነት color መቀየር እችላለሁ። እንግዲህ እዚህ ላይ እንደምታዩት black ነው የሚያሳየን። እዚች ላይ black ነው የሚያሳየን። እኛ በመግባት የምንፈልገውን አይነት color መቀየር መምረጥ እንችላለን። ለምሳሌ እኔ በቀይ ከፈለኩ በቀይ አድርገዋለሁ። በሰማያዊ አስፈላጊ ሆኖ ተገኘ በሰማያዊ ጽሁፍ በማድረግ እኛ በምንፈልገው አይነት ጽሁፍ እየቀያየርን ማስቀመጥ እንችላለን ማለት ነው። ስለዚህ ምርጫ ይሄ ከሆነ ይሄንን እንደዚህ አድርጌ click አድርገዋለሁ። Then እዚች ላይ እንግዲህ እንደምታዩት በዚህ መልኩ የጽሁፎችን color በመቀየር YouTube thumbnail ኣችን በቀላሉ መስራት እንችላለን ማለት ነው። For example እኔ እዚህ ላይ አሁን እችኛዋን ሌላ color ማድረግ ብፈልግ እችኛዋን መርጥና የተለያየ color እንዲኖራቸው ከፈለኩኝ እዚች ላይ ምን አደርጋለሁ? መጥቼ እገባለሁ። Then እዚህ ላይ እስኪ ሌላ አይነት color እስኪ ቢሆን ምን ይሆናል የሚለውን እችን አድርጌ መርጣለሁ ማለት ነው። ስለዚህ በዚህ መልኩ እንደዚህ እያደረግን YouTube thumbnail ኣችን በቀላሉ መስራት እንችላለን ማለት ነው። ስለዚህ ጽሁፎችንም ወደ ላይና ወደ ታች በቀላሉ ዝቅና ከፍ በማድረግ በ move tool ኣችንን በመጠቀም move tool ኣችን እችን እንነካለን። Then እዚህ ላይ በመግባት እኛ ጽሁፎችን ወደምንፈልገው አቅጣጫ በቀላሉ ማንቀሳቀስ እንችላለን ማለት ነው። ስለዚህ YouTube thumbnail ኣችን በቀላሉ እንዲህ አድርገን ከሰራን በኋላ፣ አሁን ሙሉ በሙሉ እንዲህ አድርገን ከሰራን በኋላ ምን እናደርጋለን ማለት ነው? በቀጥታ እዚች ፋይል ላይ በመግባት እኛ ሰርተን ከጨረስን በኋላ በቀላሉ ገብተን ፋይል ላይ save ማድረግ እንችላለን። ነገር ግን ይህን ጽሁፋችን በምን italic መሆን አለበት፣ size ኡንስ እንዴት መጨመር አለብን የሚለውን እዚህ ላይ በቀላሉ ገብተን ምን ማድረግ እንችላለን። እንግዲህ መረጥኩት። እዚህ ላይ እንደምታዩት የ text size ኣችን አለ፣ 3 point ትላለች። ስለዚህ ከፈለግን እዚህ ላይ ገብቼ 24 ማድረግ እችላለሁ፣ 36 ማድረግ እንችላለን። ስለዚህ በዚህ መልኩ size ኣቸውን እየጨመርን ማስተካከል እንችላለን። For example እኔ በዚህ መልኩ size ኣቸውን አስተካከልኩ ማለት ነው። Size ኣቸውን በዚህ መልኩ መጨመር ይቻላል። መቀነስ አለብኝ ብዬ ካሰብኩ ደግሞ መቀነስ የምፈልጋቸውን for example አሁን ይህን ጽሁፉን size ኡን መቀነስ አለብኝ ብዬ ካሰብኩኝ ይሄኛውን ምን ማድረግ እችላለሁ? Select አድርግ እነዚህ ላይ 30 ላይ አስቀምጥልኝ ካልሁት ጽሁፉን ወደ ኋላ ይመልስልኛል በትክክለኛ አቀማመጥ ማለት ነው። Then እችኛዋንም አሁን እንደምታዩት ፎቶአችን ላይ ሄዳለች። ስለዚህ ፎቶአችን ላይ ሄደችውንም ይህም መስተካከል አለበት ብዬ ካሰብሁኝ በቀጥታ እዚህ ላይ በመግባት 30 ላይ አድርግልኝ ካልኩት በዚህ መልኩ 30 ላይ ያደርግልኛል ማለት ነው። ስለዚህ ጽሁፋችንን ሙሉ በሙሉ ከፎቶአችን ላይ ያወጣልናል ማለት ነው። እንዲሁም የተለያዩ color ኦችን መቀየር ማስተካከል ከፈለግነ በቀላሉ ማስተካከል እንችላለን ማለት ነው። ጽሁፎችንም ማንቀሳቀስ ከፈለግነ ጽሁፎችን በቀላሉ move tool ኣችንን በመጠቀም ምን ማድረግ እንችላለን? በቀላሉ ማንቀሳቀስ እንችላለን ማለት ነው። ስለዚህ እቺ ላይ በመግባት move tool ኣችንን አሁንም በድጋሜ በመግባት ጽሁፋችን አሁን ወደ ላይ ወጥቶብናል። ስለዚህ የወጣውን ጽሁፍ ምን ማድረግ መቻል አለብን? ምን እናደርገዋለን ማለት ነው። Move tool ኣችን ላይ በመግባት click እናደርጋለን። Move tool then ጽሁፋችን ወደምንፈልግበት አቅጣጫ እንዲህ አድርገን በቀላሉ ማስተካከል እንችላለን ማለት ነው። ጽሁፋችን አሁንም ወደ ግራ ትንሽ መንቀሳቀስ አለበት ብለን ካሰብነ አሁን ወደ ግራ በኩል ትንሽ ሳብ እናደርገዋለን። ስለዚህ በዚህ መልኩ ጽሁፋችን ማስተካከል እንችላለን ማለት ነው። Then ይህንን ጽፈን ከጨረስነ በኋላ አሁን እንግዲህ እንደምታዩት ሁሉ ጽሁፋችን በዚህ መልኩ ጽፈን ከጨረስነ በኋላ ፋይል ላይ በመግባት እዚህ ላይ ምን እናደርጋለን? Save a copy እንላለን። Save a copy የሚለውን ስንገባ በቀጥታ ምን ያደርግልናል ማለት ነው። እንግዲህ እንደምታዩት በዚህ መልኩ save a copy ስንለው thumb ብሎ መጣልን በራሱ ጊዜ thumb ብሎ ቅድም save ባደረግንበት። ስለዚህ እዚህ ላይ save as a type የምትለውን click በማድረግ፣ save as a type የምትለውን click በማድረግ እዚች ላይ JPG፣ GIF format እኛ በምንፈልገው format ኦች በ image መልኩ የሚያስቀምጡ format ኦች ላይ እናስቀምጣለን። ለምሳሌ እኔ JPG ወይም JPG እና EG የሚል አለ፣ እሱን መርጠዋለሁ። Then እዚህ በመቀጠል save የምትለውን click አድርጋታለሁ ማለት ነው። ስለዚህ click ሳድርገው በዚህ መልኩ ደግሞ JPG option ይልና እንግዲህ እንደምታዩት maximum ብሎ 12፣ quality ው 12 ነው maximum። እኛ 456.7 ኪሎ ባይት ነው፣ እንግዲህ ኪሎ ነው byte ነው። ስለዚህ 2 ሜጋባይት ድረስ YouTube thumbnail ማዘጋጀት ይቻላል። ስለዚህ ማድረግ ይቻላል ማለት ነው። ስለዚህ quality ያቸውን እችኛዋን ላይ በመያዝ drag በማድረግ quality ያቸውን ዝቅና ከፍ ማድረግ ይቻላል ማለት ነው። ስለዚህ እንግዲህ እንደምታዩት quality ያቸው የሚያሳየው ከዚያው ላይ ራሱ quality ያቸውን ያሳየናል። Thumbnail ኡ ራሱ ስናንቀሳቀሰው የ thumbnail ኡ quality እየወረደና ከፍ እያለ ያሳየናል ማለት ነው። እዚህ ላይ 12 ላይ ስናደርገው አሁን more brightness ኡም እየጨመረ የተሻለ ይሆናል ማለት ነው። ስለዚህ higher ላይ large የሆነ quality አድርገን then finally እዚች ላይ okay የምትለውን click እናደርጋታለን ማለት ነው። Click እናደርጋታለን። ስለዚህ YouTube thumbnail ኣችን በዚህ መልኩ save ማድረግ እንችላለን። ነገር ግን ይሄ YouTube thumbnail ወደፊት ተቀምጦ በዚህ format ላይ ሌላ ነገሮችን እየጨመርን እየቀየርን መስራት ከፈለግነ እዚህ ላይ ምን እናደርጋለን? Adobe Photoshop ፕሮጀክቱ ላይ እንዲቀመጥልን save as ነው የምንለው። የቅድሙን save a copy ነው ያልነው። ይሄኛውን ደግሞ save as በማለት የሚመጣልን አማራጭ አለ። ስለዚህ thumbnail ይልናል። ስለዚህ በዚህ መልኩ ከመጣልን በኋላ እኛ ከዚህ ላይ ምን እናደርጋለን? Large document፣ Photoshop PDF፣ TIFF የሚል አለ። እኛ Photoshop PSD፣ PDD and PCDT የሚለውን በመምረጥ ቀጥታ ምን እናደርጋለን ማለት ነው፣ save እንላለን። የምንፈልገው ቦታ ላይ በማስቀመጥ storage device ኣችን በመለየት ማለት ነው። Then እዚህ ላይ maximum compatibility እና okay እንለዋለን ማለት ነው። በዚህ መልኩ የ YouTube thumbnail ኣችን መስራት እንችላለን ማለት ነው። ስለዚህ ይህን ይመስላል YouTube thumbnail በ Adobe Photoshop 2021 ላይ እንዴት መሰራት እንደሚቻል። ስለዚህ like፣ subscribe፣ comment ማድረጋችሁን አትርሱ። መልካም በያላችሁበት ሁሉ።